ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች እንደምን ቆይታችኋል? በድጋሚ ሰላም ናችሁ ወይ? አለን፣ ሰላማችሁ ይብዛ እያልኩኝ ወደ ዛሬው አዝናኝ ቆይታ አልፋለሁ። እንግዲህ ምንድነው ልላችሁ የምፈልገው በእውቀቱ ስዩም አንዳንድ ደስ የሚሉ መልእክቶች እነግራችኋለሁ። እንቅስቃሴዎች ሁሉ ይጠቅማሉ ይላል በእውቀቱ ስዩም። የሰው ልጅ የመጀመሪያ ስራው ማደንና ፍራፍሬ መልቀም ነበር። መሮጥ፣ ማባረር፣ መውጣት፣ መውረድ፣ ከአንዱ ስፍራ ወደ አንዱ ስፍራ መፍሰስ ተግባሩ ነበር። የሰው ተክለ ሰውነት እንቅስቃሴ እንዲመች ተደርጎ የተዋቀረ ነው። ከዕለታት አንድ ቀን የአደም ዘር ተቧድኖ ከማደን ተቧድኖ ወደ ማረስ ተሸጋገረ። እንቅስቃሴው ውስን ሆነ። ያም ሆኖ ሰው እጁን እግሩን ከማሰራት አልታቀበም። አያቶቻችን እንዴት እንደኖሩ እናስብ። ሴቶች ከመንደራቸው ወዲያ ማዶ የሚገኝ ገበያ ሸቀጣ ሸቀጣቸውን አዝለው ረጅም መንገድ በሌላ እግራቸው ይጓዙ ነበር። ወታደር ከወረኢሉ እስከ አምባላጌ ድረስ በእግሩ ይወዛወዛል። የቆሎ ተማሪ አንድ አኩፋዳውን በቁራሽ ለመሙላት ሁለት ሶስት መንደር በእግሩ ያካልላል። የእኛ ኑሮ ደግሞ አስቡት። የምንኖረው በስልጣኔ ውስጥ ነው። ስልጣኔ ሰውን ከተንቀሳቃሽነት አውጥቶ ተቀማጭ አድርጎታል። ቢሮአችን ውስጥ ኮምፒውተራችን ፊት ለፊት ለረጅም ጊዜ እንጎለታለን። ታክሲ ውስጥ እንቀመጣለን። ምግብ ቤት እና ካፌ ውስጥ አስተናጋጁ እስኪገላምጠን ዘለግ አድርገን እንቀመጣለን። ሰውነታችን ሊንቀሳቀስ እንጂ ሊዘፈዘፍ ስላልተፈጠረ ቀስ በቀስ ባዕድ አካል እና ባዕድ ስሜት ይጎትታል። ባጭሩ ጮማና ድብርት ያፍነናል። ገፋ ገፋ አድርገህ ውጣው አቀበቱን፣ ልብ ያሰበው ነገር አይገኝ እለቱን ይላል ይርጋ ዱባለ። የቀደሙ ሰዎችን የልብና የአካል ጥንካሬ የሚያሳይ ዘፈን ነው። የዘመናዊ ትውልድ የኑሮ ዘይቤ ደግሞ በሚከተለው የሙሉቀን መለሰ ዘፈን ተንጸባርቋል። ሄድኩኝ ሄድኩኝና ቀረሁ ከዳገቱ፣ ሬሳሽን አንሽ በሏት ያችን ከንቱ። በጥንቱ ሕይወት ውስጥ ሰዎች ወደ ጂም አይሄዱም። የዕለት ተዕለት ውሏቸው ጂም ነበር። አሁን ረጅም መንገድ እንሂድ ብንል መንገዱ አይመችም። ፀሐይ እንደ ድሮው ልዝብ አይደለችም። በማይመች መንገድ በውቅር ስር ጉዞ መንሸራሸር ሳይሆን እንደ ቃየን መቀዝቀዝ ነው። በመዲናችን ሰዎች በሙዚቃ የታጀበ የአካል እንቅስቃሴ እንዲያደርጉ የሚያግዝ ማህበር አለ። Ethio Dance and Fitness ይባላል። ከአቅጣጫው ተጠራርተህ በተለያዩ ብሔረሰቦች ዘፈኖች በህብረት ትወዛወዛለህ። በአንዴ ኪነትና ስፖርት ትቀዳጃለህ፣ በአንዴ ድብርትና ትርፍ ጮማን ታራግፋለህ። እኔ እስከ ቅርብ ጊዜ ድረስ እምላወስ እንጂ የምንቀሳቀስ አልነበርኩም። የአክሱም ሐውልት ከእኔ የተሻለ ይንቀሳቀሳል። በውዝዋዜ የደረጃ ምደባ በካሳ ተሰማና በካስማ መካከል የነበርኩ ሰው ነኝ። በዚህ ማህበር ከታቀፍኩ በኋላ ግን በወይዘሮ ደስታ ገብሬን አስንቃለሁ። እስካሁን ያለው ምስክርነት ሲሆን ከዚህ በኋላ ያለውን በነፃ የቀረበ ማስታወቂያ ነው።
ኢትዮ ዳንስ ፊትነስ በመጪው ጥቅምት 27 በወዳጅነት ፓርክ እልል ያለ የውዝዋዜ ኮንሰርት አሰናድቷል። እርስዎ ተሳታፊ እንጂ ተመልካች አይደሉም። የመግቢያ ትኬት ለአዋቂዎች 100 ብር፣ ለልጆች 300 ብር መሆኑን ከአዘጋጆች ሰምቻለሁ። ወዝውዞ አደሮ ያሸንፋል፣ እንቅስቃሴዎች ሁሉ ይጠቅማሉ ይላል በእውቀቱ ስዩም።